ዛሬ ግን ከማስረዳው ይልቅ የሚረዳኝ ሰው አግኝቻለሁ እና በጣም ደስተኛ ነኝ። Thank you በጣም።
ቤት እኮ ብትወጣ ብዙ መጠጊያ ያላት ልጅ ናት። ማንም ፈልጎ የሚወስዳትን አይነት ልጅ ናት። ግን ስታለቅሽ ማየት አልፈልግም። እንደዚህ ዝም ብለሽ ፍንድቅድቅ ስትል ነው ማየት የምፈልገውና ጋብዝሽ።
ምን ወይ ምን ትሆንልኝ?
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለእኔ በምድር ላይ ያለ ጉዳይ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ በያላችሁበት ደህና ሁኑልኝ። ያው እንደምታዩኝ ዛሬ በጣም ደህና ነኝ። ትንሽ ፈታ ብዬ ነው የመጣሁላችሁ። ሰሞኑን እያሳለፍኩ የነበረውን ነገር አይታችኋል። በጣም ከባድ ጊዜ፣ በጣም ከባድ ቀናቶች ነው እያሳለፍኩ የነበር። እየተፈጠረ ያለውን ነገር ደግሜ እዚህ ጋር ማውራትም አለብኝ ብዬ አላስብም። አልፏል። ስላለፈ ያለፈን ነገር ማውራት አስፈላጊ አይደለም። እግዚአብሔር ይመስገን ይህን ሁሉ ነገር አሳልፎ ዛሬ እዚህ ጋር እየሳኩኝ እንደዚህ ፈታ ብዬ ወደ ድሮ ተመልሼ ስለመጣ በጣም ደስ ብሎኛል። እናንተም ይሄ ነገር ያስደስታችኋል ብዬ አስባለሁ። ያው አንዳንዴ ፈተና ሲበዛብን ለበጎ ነው። እግዚአብሔርን ማመስገን ያለብን፣ ማማረር የለብንም። ምናልባትም የተሻለ ነገር ሊሰጠን ወይም ደግሞ እግዚአብሔር የሚፈትነን በቃ እሱ ባሰበው መንገድ እኛ እንድንሄድ ስለሚፈልግ ነው። እኛ በፈለግነው ሳይሆን እሱ በመራን ነው የምንሄደው እና ዛሬ እዚህ ጋር መገኘታችንም በእግዚአብሔር ፍቃድ ስለሆነ በጣም ደስ ብሎኛል። የምር ዛሬ ላይ ወደ ራሴ ተመልሼ እስከ ዛሬ ያሳለፍኩት ቀናቶች ያለቀስኳቸው እንባዎች ሁሉ ለምን ማለት እኔ ከፈጣሪ በላይ አውቄ አይደለም ሁሉ ነገር እኔ ባልኩት ካልሆነ ብዬ በጣም ብዙ ዋጋ ከፍያለሁ። የእኔ ያልሆነን ነገር በመፈለግ በጣም ብዙ ዋጋ ከፍያለሁ እና ዛሬ ላይ ግን የእኔ የሆነን ነገር ወደ እናንተ ይዤላችሁ መጥቻለሁ። በጣም ደስ ብሎኛል። የምር ስነግራችሁ ወደ ድሮ ሳቄ በመመለሴ በጣም ደስተኛ ነኝ። በዚህ አጋጣሚ በውስጥም በጣም ብዙ ሰዎች እንደዚህ እንደሆን ኤዱዬ ወደ ደስታሽ ተመለሺ፣ ያንቺ ያልሆነ ነገር ነው የተከተልሽ ያለሽው ስትሉኝ ነበረ። ግን ደግሞ የጀመርኩት ህይወት serious የሆነ ህይወት ነበረ። ስለዚህ እንዲህ በቀላሉ ዝም ብዬ መውጣት ስለማልችል በጣም ብዙ ዋጋ ከፈልኩኝ፣ በጣም ብዙ ተሰቃየሁኝና ግን ደግሞ አልቆጭበትም። ምንም ቢሆን በጣም በብሶ ተክጃለሁ። በተለይ የኔ በምላቸው ሰዎች በጣም ብዙ ዋጋ እንድከፍል አድርገውኛልና ግን ደግሞ ዛሬ ላይ እዚህ ጋር ቆሜያለሁኝ። ለእነሱም መልካም ህይወት በዚህ አጋጣሚ እመኝላችኋለሁ። ያሳካላችሁ፣ ያርግላችሁ። እኔም መጥፎ ብላችሁ እኔን መጥፎ አድርጋችሁ እናንተ ጥሩ ሰው ሆናችሁ አንድ ላይ ሆናችሁ እኔ ላይ አብራችሁብኝ ነበረ። ግን አሁን ያው ውሸት በዚህም አለ በዛ መውጣት አይቀርም እና መጨረሻ ላይ ተጎጂ የምትሆኑ እናንተ ናችሁ። ዛሬ እዚህ ጋር እናንተ ተጎጂ ናችሁ፣ እኔ ተጎጂ ነኝ ምናምን እያልኩኝ ሳይሆን መጨረሻችንም ሁላችንም አብረን ነው የምናየው ነገር ይሆናል። እኔ ግን ዛሬ ላይ እውነትን ይዤ ነው እዚህ ጋር የቆምኩት። ምንም የሚያሳፍረኝም የሚያሸማቅቀኝ ነገርም የለም። ያደረግኩት ነገር ስለሌለ ዛሬ ላይ እንደዚህ ቆሜ መታየቴ በራሱ ምንም እንዳልሰራ ያሳያል ማለት ነው። ማንም ሊወቅሰኝ ይችላል፣ ማንም ሊናገረኝ ይችላል። ይሄ ማለት ግን ኤደን ጥፋተኛ ነች ማለት አይደለም። አንዳንዴ ምላሽ አለመስጠትም ደግሞ ጥፋቱን ማመን አይደለም። ዝም ስላልኩኝ ጥፋቴን አምኛለሁ ማለትም አይደለም። አንዳንዴ ብዙ ማውራትም ይሰለቸናል፣ ብዙ መናገርም ይሰለቸናል፣ ብዙ ማብራራት ለዛ ሰው ሁሌ ማስረዳት ስለሚሰለች ዝምታን ስለመረጥኩ ነው እንጂ ጥፋቴን አምኜ ወይም ጥፋቴን ተቀብዬ አይደለም ዝም ያልኩት። በዚህ አጋጣሚ ስሜን የሚያጠፉ ሰዎች ስላሉ ነው፣ ስም መጥቀስ አልፈልግም። ከዚሁ እንዲቆጠቡ ለመናገር ያህል ነው። እና በዚህ አጋጣሚ በጣም ብዙ ማመስገን የምፈልጋቸው ሰዎች አሉ። አንዋር በጣም እኔ እንጃ አሉኝ ከምላቸው ጓደኞቼ መሀል አንዱ ነው። የወንድ ጓደኛ እንደውም ብዙ ጊዜ እንደዚህ አይነት ነገሮች ላይ አስተያየት አይሰጥም ምናምን ይባላል እና እንደ ጓደኛ ያለሁበትን ሁኔታ ተረድቶ እኔን ለማስታረቅ የኔን ሰላም ስለሚፈልግ እዚህ ድረስ መጥቶ በጣም ብዙ ነገር አድርጎልኛል እና ባይሳካም ያሰብከው ነገር ባይሆንም ማድረግ በጣም ትልቅ ነገር ስለሆነ በዚህ አጋጣሚ በጣም ነው የማመሰግነህ ውድ ወንድሜ፣ በጣም thank you። የምር በጣም በጣም ነው የምወድህ፣ በጣም የማመሰግነህ። ያደረግከው ነገር ከአንድ ጓደኛ የሚጠበቅ ነገር ነውና ያሰብከው ነገር አልተሳካም። ምክንያቱም ብዙ ባላወራ ደስ ይለኛል ስለዚህ ጉዳይ፣ ግን ያለቀለት ነገር ነው። በእኔም በካሌብም በኩል ፍቅራችን አልቋል። እኔና እሱ ወደ መሰለቻቸት ነው የገባነው። ስለዚህ በእንደዚህ አይነት መልኩ ደግሞ ተመልሰን አብረን ብንሆንም የማይቀጥል ነገር ስለሆነ የባሰ እንደገና እድሜያችንንም ጊዜያችንን ነው የምናባክን ነው። በተለይ ለሴት ልጅ እድሜ ምን ማለት እንደሆነ ጊዜ ምን ማለት እንደሆነ ታውቁታላችሁ። ለእናንተ መናገር አይጠበቅብኝም። ስለዚህ እኔ ደግሞ ወጣት ነኝ፣ ገና ብዙ መኖር እፈልጋለሁ። ብዙ ነገር ያሳስበኛል። ቤተሰቦቼ ከኔ በጣም ብዙ ነገር ይጠብቃሉ። መስራት ይሄ እድሜ ብዙ ምሰራበት እድሜ ነውና በጭቅጭቅ ቤት ውስጥ ምን ተፈጠረ ደግሞ ዛሬ ምን ተባልኩ ዛሬ እንደዚህ የሆነ እያልኩኝ ጊዜን ማባከን መሳቀቅም ብዙ ነገር ማሳለፍም አልፈልግም። ምክንያቱም እያያችሁ ነው። በጣም ብዙ ሴት እህቶቻችን ትዳራቸውን ላለማፍረስ፣ ህይወታቸውን ላለማበላሸት፣ ሰው ምን ይለናል በማለት ቤታቸው ሆኖ በጣም ብዙ ዋጋ እየከፈሉ ያሉ እህቶች አሉና እኔ ለእነሱ ድምጽ መሆን ሲገባኝ እኔ የዛ ጥቃት ሰለባ መሆን አልፈልግም፣ ተጎጂ መሆን አልፈልግም። ምክንያቱም እኔ ምንም ምንም የሚያንስ የሰው ሁኝ አይደለም ስለምነው የነበረ ወይም ደግሞ ፈላጊ አጥቼ ምናምን አይደለም እየለመንኩት የነበረ፣ ይቅርታም ስለው የነበረ። ያሳለፍነው በጣም ብዙ ጊዜ ስላለ፣ እኔና እሱ በጣም ብዙ ስለተላመድን ህይወታችንን አብረን መኖር ከቻልን ብዬ ነበር የሞከርኩት። አልሆነም፣ አልተሳካም። ስለዚህ ወደ ቀጣይ ህይወት አዲስ ህይወት መጀመር ነው ያለብን እንጂ ባለፈው ህይወታችን ላይ ጊዜ ማባከን ጥሩ ነው ብዬ አላስብም። እና ከዚህ በላይ ብዙ ወሬ አላብዛባችሁ። ዛሬ እንግዲህ በአዲስ ነገር ነው የመጣሁላችሁ። አዲስ ሰው ይዤላችሁ መጥቻለሁ። ህይወቴ ላይ አዲስ አዲስ ሰው አይደለም፣ በእርግጥ ህይወቴ ላይ ነበረ ያለ ሰው ነው። ለእኔ በጣም ብዙ ዋጋ የከፈለ ሰው ነው። የምር ስነግራችሁ በካሜራ ጀርባ ከካሜራ ውጭ ጭንቀቴን ሳካፍለው ሳማክረው ከፋኝ ባልኩት ሰዓት ከጎኔ የሆነ ሰው ነው እና ዛሬ ለምስጋናም እንዲህ ለማመስገን ያህል thank you ለማለት ጠርቼዋለሁ። ለእናንተም ደግሞ ማስተዋወቅ እፈልጋለሁ ከጎኔ ያለን ሰው ማን እንደሆነ እንድታውቁ። ዛሬ እዚህ ላይ ቆሜ እንደዚህ እየሳኩኝ እናንተ ጋር እንዳወራ ብርታት የሆነኝ አይዞሽ ብሎ በቃ ብቻ እንዴት አድርጌ ልንገራችሁ፣ ይሄ ነው አልላችሁም። ብዙ ነገር ነው ያደረገልኝና ይሄንን ሰው ደግሞ ማወቅ አለባችሁ። ስለዚህ ከእናንተ የሚደበቅ ነገር ስለሌለ የኤደንን አዲስ ሰው ታውቁታላችሁ ማለት ነው። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁላችሁ። እንደዚህ ስቄ ተጫውቼ ከመጣ በጣም ብዙ ጊዜ ሆኖኛል። በጣም ደስተኛ ነኝ። አሁን ላይ የራሴ የሆነ ህይወት መጀመር እፈልጋለሁ። አዲስ ህይወት እንዲኖረኝ እፈልጋለሁ። በቃ ብቻ በጣም ደስተኛ፣ ጠንካራ፣ በራሷ መስራት የምትችል፣ በራሷ የምትቆም ሴት እንጂ እያለቀሰች ብዙ ነገር እየሆነች ዋጋ እየከፈለች ህይወቷን እያበላሸች ያለች ሴት ሆኜ መገኘት አልፈልግም። እኔ ለብዙዎች ማስተማሪያ መሆን የምችል ሴት ነኝ። የኔ ህይወት ብዙዎችን ያስተምራል ብዬ አስባለሁ እና ብዙ ሴቶች ከኔ የተማሩ፣ በተለይ እድሜዋንም ብዙ ነገሯ የሚገልባት life ነው እና ጊዜያችንን ባናባክን ጊዜያችንን ባንገል ጥሩ ነው ብዬ አስባለሁኝ። እና ከዚህ በላይ እያወራው እናንተንም አላሰልቻችሁ። በጣም ማን እንደሆነ እንደምትጠብቁ ተስፋ አደርጋለሁ። ስለዚህ የኔን አዲሱን እንግዳዬን አዲሱን ሰው አብረን ጠብቀው ማለት ነው።
የነገን ማወቅ ፈለኩኝ፣ መጪውን ማየት ናፈኩኝ። የፍቅር ምርጫዬ አንተው ነህ፣ ልቤን መንፈሴን የገዛ። ወሰንኩኝ ልረታ አስቤ፣ አካሌን መንፈሴን ሰብስቤ፣ በፍቅር ሕይወቴን ላኑረው፣ ላልመኝ ፍጹም ሌላ ሰው። ያሳለፍኩት ሕይወት ብዙ ነው ልንገር፣ ካየኋቸው ሁሉ አንተ ትለያለህ። ቃል ካፌ ባይወጣ ማዘን መደሰቴን ፊቴን አይተህ ብቻ ታውቃለህ ስሜቴን። ከነገር ባህሪ ማርኮኛል።
የመጣልኝን እዩ። በጣም ነው የማመሰግነው።
ብታምር አበባ ለብታምር ለቆንጅዬ።
ለቆንጅዬዋ ልጅ። ቆንጆ መሆኔን እየነገረ by the way እንዳልኮራብህ።
ኩሪብኝ እንጂ እንዴ ትንሽ።
ትኩራት ትኩራት።
ቤተሰብ።
እንዴት ነው?
አለሁልሽ። ደህና ነሽ?
ዛሬ በጣም ከባድ እንግዳ፣ የማይጠበቅ፣ የትም የሌለ፣ 00 የትም ያልተነዳ እንግዳ አለኝ።
አታሽኮርምኝ፣ አታሽኮርምኝ።
ይሄን የመሰለ ሸበላ እስከ ዛሬ ደብቄ።
በለው ቤተሰብ።
በለው። እያያችሁ እስኪ አንዴ ጎምለል ጎምለል።
ቤተሰብ እንዴት ነኝ? በዚህ
ደግሞ በጣም ነው ያማረብኝ።
ገና ጎልቷል። እግዚአብሔር።
እኔ ከሁሌ እንዳማረብኝ።
ቆንጅዬ እኮ ናት። በስመ አብ።
ይመጣልኝ።
ስታምሪ።
እንዴት ነህ?
ደህና ነሽ?
አለሁልህ።
ወደድሽው አበባ?
አዎ።
እውነት ለመናገር ይሄ አበባ ስገዛ ለፍቻለሁ። ብዙ ቦታ ጠይቄ አጥቼ የተፈጥሮ አበባ አጣሁኝ።
የምር በመንገድ አጣ።
እንዳለ artificial ነው። እኔ ደግሞ ተፈጥሮ ይሻላል በሚል
ሽታው ራሱ በጣም ነው ደስ የሚል።
አዎ፣ ታምራለች።
አመሰግናለሁ በጣም thank you።
ለእኔ ምስጋና አይገባኝም።
እስኪ ሰላም በላቸው።
ሰላም ቤተሰብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቤት መጥቼ አላውቅም። እዚህ ቤት ላይ ዛሬ መጥቼላችኋለሁ።
እዚህ ቤት መጣ
ያው ከእኔና ሄዱ ትንሽ ከካሜራ ጀርባ ጓደኛሞች ነን።
በድብቅ በድብቅ
ብዙ ነገር ያው ሰው ሳያውቅ ይሻላል በሚል ነበር እስከ ዛሬ።
እውነት ነው።
ዛሬ ላይ ግን በካሜራ መተንላችኋል ማለት ነው። በጣም መወዳት ምርጥ አስተዋይ፣ ጠንካራ፣ የምሬ ነው የምላችሁ ምርጥ ሴት ናት ለኔ እና
እኔ ዛሬ አልቻልኩም።
አይ የምር ይገባሻል። እና በዚህ ሰዓት ደግሞ አጉል ቪዲዮ ነው እያየሁ ያለሁት። ስታለቅሺ ጥሩ ስሜት ላይ ስላልነበረች በጣም ደብሮኛል። እንደ ጓደኛ በጣም የሰማኝ። ከእንግዲህ ግን በጭራሽ በጭራሽ ማልቀስ የሚባል ነገር እኔ አልፈልግም።
አንድ ሰው መልዕክትን አስተላልፍልኝ።
አንድ ሰው
አንድ ሰው እንዳያስለቅሰኝ ከዚህ በኋላ።
ሊያስለቅስ ቢሞክር ነው ማስለቀስ ቢሞክር።
አለቀለት።
የምሬ ነው። ስታለቅሽ ማየት አልፈልግም። እንደዚህ ዝም ብለሽ ፍንድቅድቅ ስትል ነው ማየት የምፈልገው እና
አመሰግናለሁ። ዛሬ ግን ለምን የጠራው ይመስልሃል? እስኪ ገምት።
እኔ እንጃ።
ምንም የምታውቀው ነገር የለም።
ምንም የማውቀው ነገር የለም እውነት ለመናገር።
በዚህ አጋጣሚ ግን ቪዲዮ ምናምን መስራት አልፈለገም ነበረ። ማለት ጓደኝነታችን ሚዲያ ላይ እንዲወጣ አልፈለገም። ያው አይን የበዛበት ነገር ጥሩ አይደለም በሚለው ነው እንጂ ሌላ ነገር ኑሮት አይደለም። ግን ደግሞ ዛሬ ግዴታ እዚህ ጋር መኖር መገኘት አለብህ ብዬ ስላስጨነኩት ነው የመጣው። የጠራው ዋነኝነት ላመሰግነ
እሺ።
ላመሰግን
ቀጥይ።
ላመሰግን ነው የጠራሁት። የምር እያደረክልኝ ያለው ነገር ይሄ ነው።
አድርጌያለሁ።
ውይ በጣም እውነት የምሬን። አሁን ቆይ እዚህ ጋር ላውራ።
እሺ አውሪ።
ላውራ። የምር ግን ቀልድ ሳይሆን serious በጣም ብዙ ብዙ ዋጋ ከፍሎልኛል። እኔ ዛሬ እንደዚህ እየሳኩኝ እዚህ ጋር ወደ ድሮ ሳቄ ተመልሼ ወደ ድሮ ደስታዬ ተመልሼ ቁሜ እንዳወራ፣ ማንነቴን እንዳቅ፣ ጎበዝ እንደሆንኩኝ ሁሌ ደጋግሞ እየነገረ፣ ጠንካራ እንደሆንኩኝ እየነገረ ዛሬ እዚህ ጋር እንድቆም ስላደረከኝ ላመሰግን ነው የጠራው። እንደውም ይሄን አበባ እኔ ነበር።
አልፈልግም። ላንቺ ነው የሚገባው።
እባክህ።
የምሬን ነው። አይ አመሰግናለሁ፣ ግን normal ነገር ነው። እኔ እህት አለኝ። ከእህትም ባለፈ ደግሞ ሴት ልጅ ናት። ስትጎዳ ማየት አልፈልግም። ገብቷችኋል? ሴት ልጅ ስትጫወት የሆነ ነገር ዝም ብላ ስትፈነድቅ ነው ደስ የሚለኝ እና በዚህ ልክ ደግሞ ሰው ሲጎዳት ማየት በጣም ያናድዳል። ትክክልም አይደለም። አሁን ላይ ሚዲያ ላይ ሁላ እያየን ያለው ነገር በጣም ያስጠላል።
በጣም።
እና ሴት ልጅ ተከብራ ተወዳ ሁሉ ገላዋ ሁላ የሚያሳሳ ነው እና ሴት ልጅ በዚህ ልክ ማስለቀስ ጥሩ አይደለም ብዬ አስባለሁ። አንዳንድ ሰዎች እረፉ።
እረፉ። በዚህ አጋጣሚ እረፉ። የትም አደርሽም ያላችሁኝ ሰዎች እረፉ። ማንም የለሽም ያላችሁኝ ሰዎች እረፉ።
ለምንድን ጠራሁት?
ለምስጋና ተናገርኩኝ። ለምስጋና ላደረክልኝ ነገር ሁሉ፣ ከጎኔ የሆነ ስላበረታታኝ፣ አይዞሽ ስላልከኝ፣ ሰው ስፈልግ ከጎኔ ስለነበርክ እጅግ በጣም አድርጌ ነው ማመሰግንህና ዛሬ እዚህ ጋር እንደዚህ ለመቆሜ ምክንያት እሱ ነው። ማን ነው የሚል ጥያቄ እንዳይመጣ ቀድሜ እያሳየውህ ነውና
በጣም ነው የማመሰግነው።
ከዚህ በኋላ ደግሞ ከቢኒ ጋር
አዎ እንመጣለን። ጽድት ጽድት ያለ
ፏ ብለን ነው የምንመጣላችሁ።
ብቻ
በጣም በጣም ነው የወደድካት።
እና ቤተሰብ አንዳንድ ነገር ማለት እፈልጋለሁ። ያው ከሄዱ ጋር ትንሽ የተዋወቅነው ቆይቷል። ጓደኛሞች ነን። የምንደባበቀው ነገር የለም። ሲደብራት ትነግረኛለች፣ ሲደብራት እነግራታለሁ እና ያለውን ነገር በግልጽ ነው የምናወራው። ደስ የሚል ጓደኝነት ያለን እንተሳሰባለን እና በዚህ ልክ ደግሞ ከፍቷት ሳይ በጣም ነው የተረበሽኩት። ትክክልም አይደለም። ገብቷችኋል? እኔ ሄዱ ሳቃት ምርጥ ልጅ መልካም አስተዋይ ናት። በዚህ ልክም ደግሞ ሰውን የምትጎዳን አይነት ልጅ አይደለችም። ለእኔ እንደማውቃት ነው የምናገረው። ለእኔ በጣም መልካም፣ ሲደብረኝ ሁላ ድብርቴን የምታስረሳኝ፣ የምትመክረኝ፣ ከአንዳንድ ጭንቀት ውስጥ የምታስወጣኝ ልጅ ናት እና ዛሬ ላይ ግን ቤተሰብ በጣም ደበረኝ እንደዚህ ሆና ሳያት ማለት ነው። ምን ሆነሽ ነው?
አይ ምንም አውራ።
እና በዚህ ልክ ሲደብራት ደበረኝ። አንዳንድ ሰዎችም ማንም ካጠገቧ የላትም ብለው አስበው ይሆን አላውቅም። ቃላታቸው ያስጠላል። ጭራሽ ከቤት ውጭ እስከ ማለት ድረስ ምናምን አይ shame ነው። Normal ከቤት እኮ ብትወጣ ብዙ መጠጊያ ያላት ልጅ ናት። ማንም ፈልጎ የሚወስዳትን አይነት ልጅ ናት። ግን በዚህ ልክ ደግሞ ስለሷ መናገሩ ትክክል አይደለም። ቤተሰብ እኔ ስለማውቃት ነው እንደዚህ የምናገረው በ confidence ማለት ነው። ይህን ያክል አስቀያሚ ልጅ አይደለች።
እግዚአብሔርን እና በዚህ ልክ ባትጎዷት አንዳንድ ሰዎች በጣም ደስ ይለኛል። ከእንግዲህ ግን እኔም አብሬያት ስትንቀሳቀስ ሁሉም ቦታ አብሬያት ስላለው የሚፈጠር ነገር የለም ብዬ አስባለሁ። ለአንዳንድ ሰዎች መልእክት ይሆናል ብዬ አስባለሁ። ኤዱን ማናገር ከፈለጋችሁ፣ ኤደንም ማግኘት ከፈለጋችሁ ሁሌም እኔ አብሬያት አለው፣ እኔንም ታገኙኛላችሁ እና ባንጎዳዳ ከዚህ የበለጠ ባንሄድ ደስ ይለኛል። ልክ አለው፣ መጨረሻ ገደብ አለው። የሰው ልጅ በቃ የሚልበት ሰዓት። ምን ሆነሻል? አታልቅሽ።
ምንም ደስ ብሎኝ ነው እውነት።
እኮ እኔ እንድታለቅሽ እኮ አይደለም።
በዚህ ሰዓት እንደዚህ የሚረዳኝ ሰው ማግኘት በራሱ ለእኔ በጣም ትልቅ ነገር ነው።
እኮ እንዳታለቅሽ በቃ። እኔ እንድታለቅሽ ምናምን አይደለም። ሄዱ ገብቶሻል። እኔ ካጠገብሽ እንዳለው እንድትረጂኝ ስለምፈልግ ነው። አታልቅሽ እንጂ እኔ እኮ እንድታለቅሽ አይደለም።
No፣ እኔ ደስ ብሎኝ ነው የምር፣ እያለቀስኩ አይደለም። የደስታ እንባ ነው ማለት ሁሉም ሰው ማንም እንደሌለ ነው እያሰበ የነበረውና አሁን ላይ ከዚህ በኋላ እኔ የምሬ ነው ሁሉም ሰው እኔን ማናገር ይችላል። ማንም እየመጣ አፉን አይከፍትብኝም። ማንም እየመጣ እንደዛ አይናገረኝም። ቢያንስ ለሴት ልጅ ክብር ሊኖራችሁ ይገባል። እናት አላችሁ፣ እህት አላችሁ፣ ጓደኛ አላችሁ እና በዚህ ልክ እኔ ማዋረዱ ትክክል ነው ብዬ አላስብም። አንዳንዴ ዝም ስላልኩኝ ሁሉም ሰው ደግሞ ጥፋተኛ እያደረገኝ ነበረ። ቅድምም ተናግሬያለሁ። ጥፋተኛ ሆኜ አይደለም ዝም ያልኩት፣ ማስረዳት ስለሰለቸኝ ነው። ዛሬ ግን ከማስረዳው ይልቅ የሚረዳኝ ሰው አግኝቻለሁ እና በጣም ደስተኛ ነኝ። Thank you በጣም
በጣም አመሰግናለሁ። ምንድን ነው የምታለቅሺው? ቤተሰብ ይሄን ያክል እንደዚህ እስከምትሆን ድረስ ትክክል አይደለም። እግዚአብሔር በጣም ነው የሚደብረው። ግን እንዳታለቅሽ አንቺ። እንደውም የት ልውሰድሽ? ደስ የሚል ቦታ።
ዛሬማ እንላቀቅ።
ቀን ሙሉ የኛ ነዋ።
ዛሬ ቀኑ ሙሉ ስጋብዝህ ነው ስትጋብዘኝ ልሁንልህ ወይ ምን ትሆንልኝ?
ምን እስኪ የሆነ ነገር እንደውም ትዝፈንልኝ ቤተሰብ ዘፈን።
ዘፈን
ዘፈን ሳይሆን
እስክስታ።
አይደለም።
ጎበዝ ነኝ።
እስኪ
ጎበዝ ነኝ። ያዝ ጠጋ በል ልጀምር ነው።
ጀምሪ። እንደዚህ እንደዚህ
ብዙ ችሎታዎች አሉኝ።
ይሄ ደስ ይላል። አይ የምር ዝፈኝልኝ። ድምፅ እንደሌለሽ አውቃለሁ፣ ግን ብዬ ልስማው ቤተሰብ እችለዋለሁ።
እንጀራም አልበላ እንዲያው ቆሎ ቆሎ ሳልዘጋጅ መጥቼ ነው እንጂ እንትን ጉንፋን ነገር።
አይ ብትዘጋጅም ድምፅሽ አያምርም። ቤተሰብ ይቅርታ አድርጉልኝ።
ሰድበኝ ነው እንደ መጣ
እንደውም ይደልኝ ነው።
ናገረኝ እንደ መጣ
ኧረ አልሄድም።
አይንህም ማየት አልፈልግም።
ግደይኝ፣ የትም አልሄድም። እዚህ ነኝ ቤተሰብ።
የምር ግን በጣም በጣም ደስ ብሎኛል። የምር በጣም በጣም ነው የምወድህ፣ በጣም ነው የማከብርህ። Thank you። ይሄን የመሰለ ሸበላ ደግሞ ስንታይ ራሱ እንዴት ነው እንዴት ነው? እንግዲህ ዛሬ ለየት ያለ እንግዳ አለብኝ ብያችሁ ነበር። እንግዳዬ ይሄንን ይመስላል። በጣም ትልቅ ሰው ነው ለእኔ ትልቅ ቦታ የምሰጠው ሰው ስለሆነ ፍቅራችሁን ደግሞ እንግዲህ እናንተ ታሳዩልኛላችሁ ብዬ ተስፋ አደርጋለሁ።
የተሰማቸውን ግን እንዳለ comment ላይ እንፈልጋለን።
comment ላይ ግዴታ ነው።
እሺ ቤተሰብ
ቁጭ ብለን ነው የምናየው። እና ዛሬ ምንድን ነው የምታደርግልኝ?
ምን ላድርግልሽ? ደስ ያለሽ እናደርግልሻል። ከዓለም ውዱ ነገር ቤተሰብ ችዬ ባደርግላት ደስ ይለኝ ነበር። ደስተኛ የሚያረጋት
እኔ አንተን መጉዳት አልፈልግም። እኔ አንተን
ችግር የለም። ለአንቺ ስል ልጎዳ ቤተሰብ
የሆነ ሻይ በዳቦ ነገር ብትጋብዝኝ።
ሻይ በዳቦ በመድኃኒዓለም። እስኪ እንጂ ስልክ እየተደወለ ነው። አናግሪያቸው እስኪ። ሌላ
ሌላ ሴት ጋር ማለት ነው እየተጀናጀነ ይመስለኛል። እናጣራለን፣ ስልኩን እንሰርቃለን፣ ምን እንደተፈጠረ።
ምንድን ነው?
እንደዚህ ከሌላ ሴት ጋር ምናምን ጀመርክ?
ሌላ ሴት እኮ አይደለችም፣ ፍቅረኛ ቤተሰብ ካሁኑ
ቀይ አበባ ይዘህ እዚህ ቆመህ ምን አይነት ሰው ነህ ግን?
ከአንቺ ተውሼ ደግሞ ለእሷ እሰጣታለሁ ካልደበረሽ።
ይሄው ምን አልክ? እኔ እኮ እድሌ ጠማማ ነው ብያቸዋለሁ። እንደዚህ አታደርግም።
ወንድሜ ነው።
እንዲሁን ይሁን እስኪ።
ታላቅ ወንድም አለኝ።
ስለዚህ እሱም ስልክ እየተደወለለት ነው። እኔ ምሳዬን ሳልበላ ጥሎኝ ከመሄዱ በፊት ወደ ምሳችን ብንሄድ ደስ ይለኛል።
እንዴት
በጣም
ካሜራማን ከኛ ጋር ትሆናለህ። የምናሳልፋቸው ጊዜዎች ካልደበረ ምን አለ ባይጋራን ደስ ይለኝ ነበር።
ባይጋራን ግን አይ እንሂድ እንሂድ።